እሱ ማለት ነው። ዛሬ እንዴት እንደሆነ ያሳያችኋል፣ እንዴት እንደሚቆራረጡ። ከዛ ይኸው እኔ ጋ እንትን አላት። ይኸው ይህም ማለት ነው። ይኸው ይሄ መነጸሯ ውድ ነው የገዛው ብላኛለች። ይኸው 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 እናንተ አይደል? ይኸው ይኸው መፍትሄ ነው መሰለኝ። አንቺ እንዴት እንዳናደድሽ እኔም ላናደድሽ ብዬ ነው የሚያደርገው። እሺ ጫማዎችሽንም አሳያለሁ። ቆይ እኔ ይሄ በማድረጌ ወይም ወንድነቴ የሚወሰድብኝ አይደለም። ወንድውን የምትሉኝ እና ላሳያችሁ። እንዴት ነው ወንድነቴን አሳይኝ የምትሉኝ? እንዴት ነው ወንድነቴን አሳይ እስቲ የምትሉኝ ምንድን ነው? ይኸው ዛሬ ማለት ነው። ይሄ የኔና የእሷ ነው። ይታያል። ይሄ የኔና የእሷ ነው። አልፈልግም። አብሬን ተነስተን እንትና ቆሚ።
የማዳምዬ ጫማ ሳትመጣ ቦታው ልመልሰው። ባሚ ተናድጄ እኮ የማዳምዬ ጫማ ሰበሰብኩኝ። ሆ በእንጀራዬ ደግሞ እንዳይመጣ እናቴ። አንተስ እንደፈለግኩን፣ እኔማ የማዳምዬ ጫማ መልሰዋለሁ። ይሄ እኔ ጫማ አይደለም የማዳምዬ ጫማ ነው። አያችሁት? ተናድጄ እኮ መሆነው ነገር አጥቼ እኮ ነው የእሷ ጫማን ያመጣሁት ማለት ነው። እናቴ በእንጀራዬ ላይ እንዳልቆ አንተ እንደፈለክ ነግሬሃለሁ፣ እንደፈለግከው ነው። አንተ እንዲህ ደግሞ ወንድነት አታፍርም እንዴ? ሆ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶቼ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት እንግዲህ መግቢያችሁ ላይ ቀንጨብ አድርጌ አሳይቻችኋለሁ ማለት ነው። እሱ ያያችሁት ድራማ ክፍል 3 ነው። ክፍል 1 እና ክፍል 2 ያው እቀጥልላችኋለሁ ማለት ነው። እውነት ለመናገር ድራማው በጣም ነው የሚያስጠላው ማለት ነው። በዚህ አጋጣሚ የድራማው ርዕስ ግን ምንድን ነው እንዳትሉኝ፣ ርዕስ የለውም ወይም ደግሞ ርዕሱም እኔ ራሱ አላውቀውም። ስለዚህ እንዳትጠይቁኝ ብዬ ካሁኑ ነው ላስጠንቅቃችሁ ብዬ ነው ማለት ነው። እና ስለ አሚ ነገር ነው ወንድሜ አሚ ቲዩብ በጣም ነው የሚደብረው ማለት ነው። እኔ ምን እያስተላልፋችሁ ማለት ለቀጣይ ትውልድ ምን እያስተላልፋችሁ መሆኑን ራሱ እኔ ለራሴ አልገባኝም። ምኑን ትምህርት እንደሚሆንም እኔ አላቅም። ወላሂ ትምህርት ነው ወይም አዝናኝ ነው ወይም አሳዛኝ ነው፣ ከየትኛው እንደሚመደብ ራሱ አላቅም። እና ወንድ ልጅ ደግሞ በእንደዚህ አይነት ልክ በጣም ነው የሚያስጠላው። ወንድ ልጅ በተፈጥሮ ቆፍጣና ነው። ቆፍጠንም ሲል ነው የሚያምርበት ማለት ነው። እንደዚህ ሚዲያ ላይ መዝረክረክ በጣም ነው የሚያስጠላው። እንዴ ከዚህ በፊት አንድ እህታችን ፋሲካ ቲዩብ አፈቀርኩ ብላ እንደዛ ልክ እንደ ሴት እያለቀስክ ነበረ። ያልፎ ደግሞ ከአንድ እህታችን ተጋባሁ አልክ። ከተጋባህ በኋላ ያው ስህተት ይፈጠራል። እኛ የሰው ልጆች እኮ አንሳሳትም አይደለም፣ እንሳሳታለን። እህታችን ማለትም አልነበረባትም። ምናልባት እንኳ ይሄ ድራማችሁ እውነት ከሆነ ማለት ነው ወደ እውነተኛው ካመጣ ነው እህቴ ሙሉ ለሙሉ 100% ስህተተኛ ናት። በቃ ይሄ በየትኛውም angle ሲታይ ስህተቱ ያለው እሷ ጋር ነው። ሆኖም ስህተቷን አምና ግን ጥፋተኛ ነኝ ይቅርታ ብላ ጠይቃታለች ጠይቃለች እሷ ለአንተ ማለት ነው። ከይቅርታ በላይ ምን አለ? አንድ ሰው በአሁን ሰዓት እኮ ስህተቱ ራሱ ጥፋተኛ መሆኑን እያወቀ እኮ እንደ ሀቀኛ የሚሆን ህዝብ ያለበት ሁኔታ ነው ያለው ማለት ነው፣ በአሁኑ ሰዓት ማለት ነው። ጥፋተኛ መሆኑን እያወቃችሁ ወይም ራሱን ራሱ እያወቀው እኔ ጥፋተኛ ነኝ ብሎ ራሱን ለማሸነፍ የማይፈልግ ህዝብ ነው ያለው። ስለዚህ ይቺ ልጅ ደግሞ ጥፋቷን አምና ጥፋተኛ ነኝ ይቅርታ ብላ ጠይቀሃለች። ከይቅርታ በላይ ምን አለ ታዲያ? ይህ እንደዚህ አይነት መዝረክረክ፣ ፎቶ መቅደድ፣ ምንጽር መስበር ወይም ደግሞ ልብስ መቅደድ፣ ያ የስንት ችግር የገረፈዋለ ስጠው። በቃ የእውነት ነገር ከሆነ፣ እውነተኛ ከሆነ ልብስ ከምትቀድ ለተቸገሩትን ስጣቸው። በቃ ስንት ልብስ አጥቶ የሚቸገር አለ በዚህን ሰዓት ማለት ነው። ስንቶቻቸው ተቸግረዋል። አንተ የደላህ ነው፣ ሚዲያ ላይ ወጥተህ ልብስ ትቀዳለህ። ፎቶ ቀደድክ፣ ምንድን ነው ፋይዳው? ምንም ፋይዳ የለውም። እንዴ ተዝረከረካችሁ እኮ ወላሂ። በአሁን ሰዓት ፍቅር ፍቅር የሆነ የፍቅር ትርጉሙ ራሱ አሳጣችሁት። እውነቴን ነው የምላችሁ። ቆይ ያላገቡ ሴትም ይሁን ወንድ እናንተን አይቶ ምንድን ነው የሚለው? እውነት ሴቱም ወንዱም እኮ እንዳያገባ እንዲፈራ ነው እያደረጋችሁ ያላችሁት ማለት ነው። ትዳርን ደፍሮ እንዲቀርብ ሳይሆን ትዳርን ፈርቶ ወደኋላ እንዲሸሽ ነው እያደረጋችሁ ያላችሁት ማለት ነው። ስለዚህ ይሄ ስራችሁ ምንም አይነት ለሰው ትምህርት የሚሰጥ ነገር አይደለም። በቃ የሚያስጠላ ነገር ነው። አሚ ተመለስ፣ ወደ ራስህ ተመልሰ። በቃ አንዳንዴ ለመፈመስ ብላችሁ ያልሆነ ነገር ስትሆኑ በጣም ነው የሚያስጠላው። በእንደዚህ አይነት ነገር የፈመሳችሁት ነገር እኮ ነገም ራሱ ተመልሳችሁ ወደኋላ ስታዩት በጣም ነው የሚደብራችሁ ለራሳችሁ ማለት ነው። ሙሽ ለህዝቡ። ህዝቡማ እንደዚህ አይነት ነገር ነው የሚፈልገው እኮ ህዝቡ እንደዚህ አይነት የተዝረከረከ ነገር ነው። ስንት ትምህርት የሚሰጡ የሃይማኖት አባቶች ሚዲያ ላይ ተቀምጠው የሚያያቸው በ100ና በ200 ነው። እናንተ ግን እንደዚህ አይነት የተዝረከረከ ነገር እያቀረባችሁ በሺ ትታያላችሁ ማለት ነው። ህዝቡ እንደዚህ አይነት ውሸት ነው እየፈለገ ያለው ማለት ነው። እውነተኛ ነገር ትምህርትን የሚያስተላልፉ፣ ለወደፊት እንኳ ለታዳጊ የሚሆን የሚያስተላልፉ ማንም የሚያያቸው ዞር ብሎ የሚያያቸው ሰው የለም። ግን እንደኔና እንደናንተ አይነቱ ይታያሉ ብዬ አስባለሁ። ስለዚህ ለሰው በቃ ትምህርት የሚሰጥ ነገር ቀይሩት። በቃ ሙዳችሁ ብትቀይሩት ይሻላል። ይሄ በጣም የሚያስጠላ ነው። እንዲህ ተጠቋቁማችሁ ተነጋግራችሁ እንደዚህ እንደዚህ በጣም ነው የሚደብረው። ይሄ group ፈጥራችሁ አንዱ አንዱ መቀባበል፣ አንዱ አንዱ መቀባበል ምንድን ነው ይሄ ማዝረክረክ መቀባበል ማለት? ጥሩ ነው ማደጋችሁ ማለት ነው። ያ እየተጠራራችሁ ማደጋችሁ ደስ ይላል። ግን በእንደዚህ አይነት መልኩ አይደለም ማደግ ያለባችሁ ማለት ነው። አንድ ሰው ከእናንተ መካከል ከፍ ያለ ሰው ካለ share በማድረግ ወይም ደግሞ የሆነ idea በመስጠት ያሳድጋችሁ። ግን እንደዚህ አይነት ነገር አስቀያሚና አስጠያፊ ሲታይ ራሱ የሚደብር ነገር እየሰራችሁ ለማደግ አትሞክሩ። በቃ ጥሩ አይደለም። በሴት ክብር እኔ እውነተኛ ይሄ ለ view ብለሽ ወይም ደግሞ ለመታወቅ ብለሽ እህቴ እንደዚህ አይነት ነገር ሚዲያ ላይ ቁጭ ብለሽ ሀቢቢ ያልሽ ነገር ከሆነ ይሄ የረከሽው አንቺ ራስሽ ነሽ የረከሽው፣ ማንም አይደለም የረከሰው። ራስሽን ያረከሽው መዲ አንቺ ራስሽ ነሽ። ሌላውን ሴት እንደዚህ እንደሚያደርግ ነው በቃ እንትን ያልሽው ማለት ነው። ስለዚህ ለመታወቅ ብላችሁ ራሳችሁን አታርክሱ፣ ራሳችሁን ዝቅ አታድርጉ እህት ወንድሞቼ። በቃ ከሰራችሁ ከጣራችሁ ጊዜ ይወስዳል እንጂ መታወቃችሁ መፈመሳችሁ አይቀርም። ግን ጊዜ አለው። ዩቱብ ጊዜ ነው የሚጠብቀው። በቃ በአንዴ ዘላችሁ የምታድጉት ነገር አይደለም። በሆነ ሰዓት ግን ጥሩ ከሰራችሁ ማደጋችሁ አይቀርም። ሴት ልጅ ሆነሽ ራስሽን ዝቅ አድርገሽ ወይም ራስሽን ደግሞ ያልሆነ ስም ሰተሽ ለማደግ አትሞክሪ በቃ። ሲቀጥልም ደግሞ ሴት ልጅ እንደዚህ አትልም። ባሏን እንደዚህ አስቀምጣ ከጎኗን አስቀምጣ የማታውቀው አጅነብይ ወይም የፈለገ እንኳ መልካም ሰው የፈለገ ለራሷ እንኳ ጥሩ ቢሰራላት ሀቢቢ ብላ አትጠራም ከባሏ በስተቀር ማለት ነው። ስለዚህ እንደዚህ አይነት ስራ ባካችሁ አትስሩ። በቃ ተመልካቾቼ እስኪ ልብሱን ሲቀድ እንዴት እንደሆነ አይታችሁ ተመለሱ። ትንሽ ቀንጨብ ያደረኩት ቪዲዮ አለ፣ ተመልክታችሁ
አሁን ይበቃሻል። አሁን ይበቃሻል። ደስ አለሽ? አሁን ደስ አለሽ? አሁን ደስ አለሽ? አሁን ደስ አለሽ? እንደዚህ እንደዚህ ሲያደርግልሽ አሁን ነይ ውሰጂ። አሁን በቃ ከተመቸሽ ይኸው ይኸው እንደዚህ እንደዚህ አደረኩልሽ። ይበቃሻል? ይኸው አሁን ይኸው ይኸው አሁን ይበቃሻል። ይኸው አንድ ይኸው ይህንንም ይህም ማለማመጥ ነው። ይኸው እያየሽ ነው። ውድ ውድ ልብስ ነው የገዛሽው። ውድ ውድ ልብስ ነው አይደል የገዛሽው? እያየሽ ነው። እያየሽ ነው። እያየሽ ነው። አይበቃሽም አሁን ወይስ ጨምርበት?
ይኸው።
እንግዲህ እንዳያችሁት ነው። አሁንስ ደስ አለሽ ወይ ተደሰትሽ ወይ? ይሄ ምኑን ያስደስታል? እውነት ይሄ መጃጃል ጥግ ድረስ ማለት ይሄ ነው። እውነት መጃጃል ማለት በቃ መጃጃል ካልቀረ ለነገሩ እንደዚህ ነው መጃጃል። እንዴ ምኑን ያስደስታል? እባክህ ወንድሜ ልንገርህ፣ ይሄ ልብስ ሲገዛ ብዙ ነገር ነው። ዝም ብሎ ገንዘብ ቅጠል አይደለም፣ እንዲህ ከባህር ዛፍ እንዲህ ሸምጥጦ የሚወሰድ ማለት ነው። ስለዚህ ሰርታ ለፍታ የማዳም ቤት ሀማም ታጥቦ ነው የመጣው ይሄ ልብስ ማለት ነው። ስለዚህ እሷ የማትፈልገው ነገር ከሆነ አንተም ለእሷ ልትሰጣት ካልፈለግ ስንት ምስኪን አለ፣ ሀጅር ታገኝበታለህ ማለት ነው። ግን ይሄ ልብስ አንድ ነገር እንትን ያልሆነ ልብስ ስትቀደውን ደግሞ አላህ ይጠይቅሃል። እውነቴን ነው የምልህ፣ አላህ ይጠይቅሃል። ይህ በሚዲያ ላይ እታወቃለሁ ወይም ደግሞ ያምርልኛል ብለህ የምትቀደውን ልብስ እንደ ቀላል እንደ ቀልድ ነገር የምትቀደው ልብስ በቢላዋ ያልሆነ ስጋ የምትቀደው ልብስ አላህ ይጠይቅሃል። ለሚስኪን ስጠው። አትጃጃሉብን፣ እውነት አትጃጃሉብን። የእናንተ መጃጃል ይብቃ። በዚህ ቁጥር 1፣ ቁጥር 2፣ ቁጥር 3 ሰራችሁ ድራማ ባይሆን በእናንተ አያምርም። ጻፉትና ለአንድ ደራሲ ሰጥታችሁ ምርጥ ጀግና የሆኑ የኢትዮጵያ አክተሮች አሉ፣ እነሱ ይተውኑት። በእናንተ እንደዚህ አይነት ነገር አያምርም። ስለዚህ መስራት ያለባችሁ ነገር ሰርታችሁ፣ እኔ አትስሩ አይደለም፣ ይሄ መጃጃሉ የራሳችሁ ነው። ግን ለተመልካች ጥሩ ነገር እናስተላልፉ። በቃ ያስጠላል። ልክ እናንተ እንደ እውነተኛ አድርጋችሁ የውሸት እንዴት ነው ውሸት ነገር እንደ እውነተኛ አድርጎ እንደዚህ አይነት ነገር እንትን ማለት ነው። ለማደግ ተብሎ ሴትን ዝቅ ማለት፣ ሴትን ዝቅ ማድረግ እንዴት ነው? አይከብድም እንዴ? በአላ በጣም ነው የሚከብደው። ሲቀጥል ይቅርታ ተጠይቃል። እውነት ከሆነ ምናልባት እንኳ እኔ ተደባልቆብኛል። እኔ ራሱ አይደለምና እኔ ራሱ ተደባልቆብኛል። አንድ ጊዜ እውነት ነው ብዬ እንትን ሲል የሆነ ቦታ ላይ ውሸት እንደሆነ ያስታውቀኛል ማለት ነው። አይ ይሄ ነገር ውሸት ነው ብዬ እንትን ስል ደግሞ የሆነ ቦታ ላይ እንደ እውነት ይሆንብኛል። ስለዚህ ድብልቅልቅ ብሎብኛል ማለት ነው። ስለዚህ ይሄ ከማደባለቅና ከመደበላለቅ ወጥታችሁ ጥሩ ነገር ብትሰሩ መልካም ነው ብዬ አስባለሁ። ይሄ የእህትነት ምክሬ ነው። እባካችሁ ያላገቡት ሴቶች ያላገቡ ወንዶች ጥሩ ነገር አሳዩአቸው። በቃ የአሁን ትዳር የአሁን ወንድ የአሁን ሴት እስከሚባል ከእንደዚህ አይነት ነገር ወጣ አድርጋችሁ ፍቅር እንዳለ እንኳ አሳዩ። የእውነት ነው። ይሄ የእናንተ እንትን ከታየ በኋላ ስንቶቹ ኧረ የዛሬ ትዳር ኧረ በአረብ ሀገር እንዲህ ስንት ጀግና ወንድሞች አሉ፣ ስንት ሴቶች አሉ። እንደዚህ አይነት ነገር በእናታችሁ አትስሩ። በቃ ድሮ የእናት የአባቶቻችንን ትዳር የእህት ወንድሞቻችንን ትዳርን አታበላሹት። የኛው ጊዜ በዚህን ጊዜ ተውት። በእርግጥ አዎ ተጨማልቋል ማለት ነው። ግን ቢሆንም እንኳ ፍቅሩ እንዳለ እንዳልሞተ በደንብ አሳዩት። በቃ እንደዚህ እየተማቱ ጫማ መገንጠል ወይም ደግሞ ፎቶ መቅደድ በጣም ነው የሚደብረው። ለማንኛውም በያላችሁ በሰላማችሁ አላህ ያብዛልኝ። ለዛሬ በዚሁ አቆማለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ ያብዛልኝ።